ሰላም ተመልካቾቻችን፣ እንደምን አላችሁ? አዲስ ሚዲያ ኔትወርክ ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር በመተባበር የሚያቀርቡላችሁ ሳምንታዊ ፕሮግራማችን ተጀምሯል። እንግዲህ ዛሬ የምገኘው እዚህ ለገዳዲ ግድብና ማጣሪያ ጣቢያ ነው። ክረምት ነው። ክረምት ደግሞ የአዲስ አበባ ውሃና ፍሳሽ ባለስልጣን ዓመቱን ሙሉ ለአዲስ አበባ ከተማ ነዋሪዎች የሚያሰራጨውን ውሃ የሚይዝበት ወቅት ነው። ምን ይመስላል አጠቃላይ እዚህ ያለው የውሃ ክምችት፣ በተጨማሪም ደግሞ ግድቦች ሲሞሉ በምን አይነት መንገድ ይስተናገዳሉ የሚለውን አጠቃላይ ቆይታ ወደ እናንተ ላደርስ ነው። ይህንኑ ቆይታችንን እየተከታተላችሁ አብራችሁን ትሆኑ ዘንድ በአክብሮት እጋብዛለሁ። ውስጥ ባለሙያ እየጠበቀኝ ነው። ተከታተሉ። ሰላም።
ሰላም ሰላም፣
እንደምን አለ? ሰላም ነው?
ሰላም ነው።
አለን አለን። እስቲ ስምህንና የስራ ድርሻህን ለተመልካቾቻችን አስተዋውቅልን።
አመሰግናለሁ። ተክሌ ቱፋ እባላለሁ። የዚህ ግድብ case manager ነኝ። ስለዚህ ስራ ድርሻዬም case manager ነው ማለት ነው።
መልካም። እንግዲህ ከዚህ በፊትም ተገናኝተናል አይደለ? በሌላ ስራ ተገናኝተን ነበር። ምን ይመስላል ውሃ እንዴት ይመረታል የሚለውን ልናይ፣ ዛሬ ደግሞ በተለየ ክረምት ነው። ክረምት ደግሞ እንደሚታወቀው ግድቦች ይሞላሉ። ምን አይነት አጠቃላይ ከዚሁ ጋር የተያያዙ ስራዎች ይሰራሉ የሚለውን ልናይ ነው እና መነሻችንን ስለዚህ ግድብ አንዳንድ ነገሮች ለተመልካቾች እናደርስና አንዳንድ መረጃዎች ወደ ሌላ ሀሳቦች እናልፋለን። ምን ያህል ነው ግድቡ የማጠራቀም አቅሙ የሚለውን እናንሳ እስቲ።
ይህ ግድብ እንግዲህ የዛሬ 55 ዓመት ሳሊኒ በሚባለው ወይ ደግሞ አሁን ስሙን ቀይሯል We Build በሚባለው construction company ፔትራንጀል የተባለው ስቱዲዮ የገነባው ግድብ ነው። ስለዚህ ይህ ግድብ የመያዝ አቅሙ በተገነባበት ዓመታት ወደ 47 ሚሊዮን ሜትር ኪዩብ የመያዝ አቅም ነበረው። ግን የግድብ ትልቁ ዋነኛ ጠር የሆነው ደለል ስለሆነ ይህ ደለል እየመጣ accumulate በማድረግ የግድብ አቅሙን ቀንሶ የመያዝ አቅሙን በ2010 በተደረገ የውሃ ላይ ዳሰሳ ጥናት ወይም bathymetric survey ይባላል ቀንሶ ወደ 41 ሚሊዮን ሜትር ኪዩብ ዝቅ ብሎ ነበረ። አሁን ላይ ግን የማሻሻያ እና የጥገና ነገር ተደርጎለት ከፍ በማድረግ ወደ 45.5 ሚሊዮን ሜትር ኪዩብ እንዲይዝ ተደርጓል ማለት ነው። ይህ ግድብ ወደ 17 የሚሆኑ tributary ዎች ወይም ደግሞ ክረምትን የሚደርቁ፣ በጋን የሚደርቁ፣ ክረምትን ብቻ feed የሚያደርጉ ሰባት ወንዞች፣ ገባር ወንዞች አሉት። ስለዚህ እነዚህም ወንዞች በሞሉ ሰዓት ላይ አይቶ የኦፕሬሽን ስራ የሚጀመርበት ወቅት ነው የሚሆነው። ስለዚህ የመጀመሪያ የሚደረገው ምንድን ነው? ግድባችን የመሙላት አቅሙ ከፍ ሲል የደለል ማስወጣት ስራ የምናከናውንበት ነው። ስለዚህ ከዚህ ቀጥሎ ደለል እንዴት ይወገዳል፣ ትርፍ ውሃስ እንዴት ይለቀቃል የሚለውን በጋራ እናያለን።
ምን ያህል ነው ግን ይሄ ግድብ ጥልቀቱ ምን ያህል ነው?
ጥልቀቱ ወደ 44 ሜትር maximum depth አለው። ስለዚህ ውሃው እንደዚህ ልክ ሙሉ በሆነበት ሰዓትና ወደ ኋላ የመተኛት አቅሙ ወደ 5.5 square ኪሎ ሜትር የመሸፈን አቅም አለው ማለት ነው።
ስለዚህ 44 ሜትር ሲደርስ ነው የማስተንፈስም ስራ የሚሰራው ማለት ነው።
44 እስኪደርስ አንጠብቀውም። ምክንያቱም 44 ከሞላ በኋላ የመልቀቅ ስራ ብንሰራ በታችኛው ተፋሰስ ላይ ዝናብ እየዘነበ እኛ ተጨማሪ ውሃ ስንለቅ በታችኛው ተፋሰስ አካባቢ የሚኖሩ ማህበረሰቦች ላይ ጫና እንዳይፈጥርባቸው በማሰብ pocket በመያዝ ወደ 5 ሚሊዮን ሜትር ኪዩብ የመያዝ ቦታ ባለው ቦታ በመተው አስቀድመን ቀስ እያልን በረጅም ሰዓት ደለል የማስወጣትና ትርፍ ውሃ የመቀነስ ስራ
ቀስ እየተባለ ነው ይሄ ስራ የሚሰራው ማለት ነው። በጋ ላይ እዚህ የመጣን ጊዜ ጎሎ ነበር፣ እንደውም እዚህ ጋር የለም ነበረ ሁሉ፣ አሁን በደንብ ይዟል ውሃ ማለት ነው።
ተመስገን ነው። አሁን ላይ በጥሩ ሁኔታ ውሃችን አስተማማኝ ሆነ ይዞልናል።
መልካም።
እንደዛ እናደርጋለን።
ስለዚህ አሁን ወደ በሮቹ ጋር ነው የምንሄደው የተወሰኑ ነገሮችን ለማየት።
የማስተንፈሻ ጋለሪውን ቀድመን እናያለን። ስለዚህ እዛ ስንገባ ግን ያው የ safety matter ኦች ስለሚያስፈልጉን ራስን ለመጠበቅ እስቲ እነዚህን safety
እሺ፣ አመሰግናለሁ። ቤቱ ጋር ነው ማለት ነው መግቢያችን በዚህ ጋር ነው የምንገባው።
እንወርድና
ስለዚህ ወደዛው እንሂድ። እሺ።
ይሄ እንደምታዩ
ዋሻው ከግድቡ ስር ነን ማለት ነው።
አሁን የግድቡ የመሀል የሆዱ part ውስጥ ነን ያለ ነው። ጋለሪ ተብሎ ይጠራል። ይህ ጋለሪ የተለያየ አይነት ጥቅም አለው። አንደኛው dewatering gallery ነው። ልክ እንደምናየው የሚፈሱ ውሃዎች አሉ። እነዚህን ውሃዎች dewater እያደረገ የሚያስወጣልን ሲሆን፣ ሌላኛው ጋለሪ ደግሞ inspection gallery ይባላል። የ inspection gallery እነዚህ የ dam instrument ኦች፣ ለምሳሌ እነዚህ የ dam instrument ኦች ናቸው። ስለዚህ ይሄ structural joint ነው። ግድግዳና ግድግዳው የሚጋጠምበት ቦታ ስለሆነ ምናልባት የመሳሳብ ወይ ደግሞ የመኮማተር ባህሪ ቢኖረው እዚህ ጋር measure አድርገን check የምናደርግበት instrumentation gallery ነው ማለት ነው። ሌላኛው የጋለሪ አይነት grouting gallery ነው። ስለዚህ ከ dam ኡ ከታችኛው ክፍል ላይ የሚወጡ seep አድርገው ወይም ደግሞ leak አድርገው የሚወጡ ውሃዎች ይኖራሉ። እነዛን ውሃዎች የግድ መተንፈስና መወገድ ስላለበት ለእነዚህ ሁሉ አገልግሎት የሚውል የጋለሪ አይነት ነው ማለት ነው።
ስለዚህ ይሄን አልፈን ነው ወደ ደለል ማስወገጃው የምንገባው ማለት ነው።
ማለት ነው። ያው እንግዲህ ቅድም እንዳየነው ውሃችንን እንደዛ ከያዝን በኋላ በቂ ውሃ መኖሩን ስናረጋግጥ ደለል የማስወገድ ስራውን የምንሰራበት ሁኔታ ነው የሚኖረው ማለት ነው። ትርፍ ውሃ ለቆ እንትኑን ከማባከን ይልቅ ውሃውን ከማባከን የደለል ማስወገዱን ስራ በሚገባ ሰርቶ አንደኛ የግድቡን እድሜ እንድናራዝም ትልቅ ጠቀሜታ አለው። ሁለተኛ በረጅም ሰዓት ስለሆነ በትንሽዬ መጠንና በረጅም ሰዓት ስለሚለቀቅ በታችኛው ተፋሰስ አካባቢ የሚኖረው ማህበረሰብ ሳይጎዳ በረጅም ሰዓት ቀስ እያለ ውሃውን እግረ መንገድ የምንቀንስበት mechanism ያለበት ቦታ ነው ማለት ነው።
እንደው የስራ በክረምት ጊዜ ተጠብቆ ነው የሚካሄደው ወይስ አመቱን ሙሉ ይካሄዳል? ደለል የማስወገዱ ስራ
ብዙውን ጊዜ የክረምት ወቅትን በመጠበቅ ነው የሚደረገው። ምክንያቱም አመቱን ሙሉ ለማድረግ ደግሞ በቂ የሆነ ውሃ አናገኝም በበጋ ወቅት ላይ። ምክንያቱም ወንዞቻችን ጊዜያዊ ወንዞች ናቸው። ክረምትን ተከትለው ብቻ የሚፈሱ ስለሆነ በጋ ላይ ስለሚደርቁ አንድ የታችኛው ተፋሰስ አካባቢን ማለትም ውሃውን ተጠቃሚ፣ ንጹህ ውሃውን ተጠቃሚ ውሃ ማሳጣት ይሆናል በጋ ላይ ብንለቅ። ሁለተኛ ሌላ ተጨማሪ source የምናገኝበት ውሃ የለም። ስለዚህ አመትን በመጠቀም ደለል የማስወገድ ስራው የሚሰራው ክረምትን ወቅት ብቻ ተገን በማድረግ።
ክረምት ላይ ውሃውም በቂ ስለሆነ ከሱ ጋር እያያያዛችሁ ደለሉ ይወገዳል ማለት ነው። መልካም። ስለዚህ ይሄ ቦታ ደለል ማስወገጃ ነው ማለት ነው። በምን አይነት መንገድ ነው የሚወገደው የሚለውን እስቲ የተወሰነ ማየት እንችላለን።
እንችላለን። ይህ hydraulically የሚሰራ እንትን ነው። Electrically actuate ይደረጋል፣ ይቀሰቀሳሉ system ኦቹ። ስለዚህ command የሚሰጣቸው electrically ቢሆኑም actuate የሚያደርጉት ግን operate የሚደረጉት በ hydraulic mechanism ነው። እሱን ደግሞ እንዴት እንደሆነ ብናይስ።
መልካም።
ይህ ክፍል እንግዲህ operate የምናደርግበት ክፍል ነው ማለት ነው። ስለዚህ ኦፕሬሽን ለማድረግ በመጀመሪያ በቂ የኤሌክትሪክ source መኖሩን እናረጋግጣለን። ይህን ካረጋገጥን በኋላ ይሄ የ hydraulic system ኡ የ oil tanker ኣችን ነው። ይህ የ oil tanker በቂ የሆነ ዘይት መኖር አለመኖሩን check አድርገን immediately ወደ ኦፕሬሽን ለመግባት የ hydraulic system ኣችንን የዘይት መተላለፊያ መስመር በሮችን ወይም ቫልቮችን እንከፍታለን ማለት ነው።
ስለዚህ መክፈቻው ወደዚህ ነው።
መክፈቻው እዚች ጋ ነው። እነዚህን እንዳለ open አድርገን ready እናደርጋለን ማለት ነው ለኦፕሬሽን። ስለዚህ አሁን ሁሉ ነገራችን ዝግጁ ነው። ስለዚህ operate ለማድረግ የምንችልበት አቋም ላይ ነው ያለነው ማለት ነው። ስለዚህ immediately መተን ይሄ control board ኣችን ነው። መክፈት ያለብንን ቫልቭ የትኛው ነው፣ በግራ ያለውን በቀኝ ያለውን የሚለውን ወስነን ያልተከፈተውን ቫልቭ በተለይ ደለል አምቆ የያዘውን ያስቀመጠውን በማየት እሱን የመክፈት ስራ የምንሰራበት mechanism ነው የሚሆነው ማለት
ሁለት ናቸው ማለት ነው ቫልቮቹ።
ሁለት ናቸው።
መልካም።
ስለዚህ immediately action እንወስዳለን ማለት ነው። ቫልቫችንን እንከፍታለን ማለት ነው።
ስለዚህ ምንድን ነው የሚሆነው? ይሄ ሲነሳ ይለቀቃል ማለት ነው። አዎ፣ ድምፅም እየተሰማኝ ነው። ስለዚህ በዛ በኩል ማየት
ስለዚህ ውሃችን እየወጣ መሆኑን check የምናደርግበት ቦታ ነው ማድረግ እንችላለን ማለት ነው።
መልካም። በጣም power አለው።
ከፍተኛ power አለው።
ስለዚህ በዚህ መልክ ነው የሚሰራው ማለት ነው።
Operate ተደርጎ እንዲወገድ ይደረጋል ማለት ነው።
በዚህም ይከፈታል አይደለ?
ሁለቱም መስራት ይችላሉ። አዎ።
በጣም ይገርማል። ከዛ ሲፈለግ ደግሞ ይዘጋል ማለት ነው።
በአስፈላጊ ሰዓት ላይ ውሃ ቀነሰ ብለን ስናስብ እናቆመዋለን ማለት ነው።
መልካም። አሁን እየቀነሰ ነው አይደል?
ስለዚህ አሁን ተዘጋ ማለት ነው።
እይታው ራሱ ያምራል።
በጣም ውበት አለው። አዎ።
ሲዘጋ
ይህ የምናየው ውሃ አሁን ከወንዝ ጋር እየተቀላቀለ ወደ ታችኛው ተፋሰስ የሚሄድበት ሁኔታ ነው ያለው ማለት ነው። ስለዚህ በአስፈላጊው ሰዓት እየከፈትን በአስፈላጊው ሰዓት ደግሞ በአየሽው መልኩ እየዘጋን የኦፕሬሽን ስራው ክረምቱ እስኪወጣ ድረስ የሚከናወንበት ሂደት ያለበት ሁኔታ ነው ማለት ነው ያለው። ሌላው እዚህ ቦታ ሌላ የምናገኘው እዚህ ጋለሪ ውስጥ ምንድን ነው? ይህ የ operation system ያለበት ነው ማለት ነው። የማስተንፈሻ በሩን operate ለማድረግ ሁለት አይነት መስመሮች አሉ። አንደኛው pressure line ነው። ዘይቱን እየገፋ በ pressure በሩን ለመዝጋት የሚያገዘን pressure line ሲሆን፣ አንደኛው ደግሞ return line እንለዋለን። ያ ምንድን ነው? አላስፈላጊ ደግሞ ትርፍ የሆነውን ዘይት ደግሞ የሚመልስልን ማለት ነው። እንዲሁም ይሄኛው ከ pressure line ከሆነ በኋላ ይሄኛው ደግሞ control የምናደርግበት የዘይቱን መጠን adjust የምናደርግበት system ነው ማለት ነው። ስለዚህ በምንፈልገው መጠንና ጥራት መጠን የምንገፋበት የ control mechanism ኣችን ይሄ ነው ማለት ነው። አሁን ያለንበት ደግሞ ልክ እዛ ጋር ቅድም እንዳየነው በሮቹን operate እንዴት እንደምናደርግ ያየንበት mechanism አለ። ስለዚህ እነዛን operate የምናደርጋቸው በሮች physically መተን ስናያቸው እነዚህ ናቸው ማለት ነው። በቁጥራቸው ሶስት የሆኑ በሮች ይኖራሉ። ስለዚህ ልክ ለዚህ ለበሩም በአነስተኛ መጠን ውሃ በመልቀቅ ብራ በሆነ ሰዓት ውሃው በዚህ መልኩ እንዲወገድ የምናደርግበት ነው።
ስለዚህ አሁን አንዱ በር ነው የተከፈተው፣ ሲወርድ የሚታየኝ አንዱ ነው።
አዎ፣ አንዷ ብቻ በአነስተኛ መጠን የተከፈተበት mechanism ነው ያለው። እንደምናየው በሮቹ under maintenance የነበሩበት ሁኔታ ነው ያለው። ቅድም እንዳለው WeBuild በመጀመሪያ ግድቡን የገነባው company WeBuild ወይም ሳሊኒ የሚባለው company እሱ የ maintenance ስራ እየሰራ ነው ማለት ነው።
አሀ፣ ምንድን ነው የሚደረግለት?
ምንድን ነው ይህ በር emergency and maintenance stop log አልነበረውም።
የሚሰራው አሁን ላይ?
ምናልባት በሩ ከፍቶ መዝጋት ቢከብደው አንድ ታችኛው ተፋሰስ ላይ የሚኖሩ ማህበረሰባትን ጉዳት ላይ ያደርስ ነበረ። ሁለት ደግሞ ለከተማዋ የምናጠጣውን ውሃ አመቱ ሙሉ እናጣ ነበረ። ያ እንዲሆን ችግር በገጠመን ሰዓት immediately emergency stop log በማዘጋጀትና አዎ፣ እሱን በመዝጋት ወዲያውኑ ለመጠገንም ለማስተካከልም ውሃውንም ደግሞ ፈሶ እንዳያልቅ ታችኛው ተፋሰስ ላይም ጉዳት እንዳያደርስ የምናደርግበት ይሄ emergency and maintenance stop log ኣችን ነው ማለት ነው።
ይሄኛው ነው። ስለዚህ የበሩ ድንገት እንኳን አልዘጋ ቢል ይሄ ወዲያውኑ ያቆመዋል ማለት ነው። መልካም።
እንዳየነው ክረምቱን በሙሉ እንደዚህ ውሃችንን store ስናደርግ እንቆይና ልክ አሁን የተጠራቀመውን ውሃ ደግሞ የማምረት ስራው መከናወን ስላለበት ያንን ለማምረት ደግሞ የሚያግዘን intake structure አለ። ውሃውን መጥነን እንዴት ወደ ማጣሪያ ጣቢያ የምናስገባበት system ኣችን ነው። እሱን ደግሞ እናያለን ማለት ነው።
መልካም። ስለዚህ ወደዛው እናምራ።
ወደዛው እናምራ። Intake structure ኣችን ነው። ቅድም እንደተባባልነው ሶስት inlet ኦች አሉት። እነዚያ ሶስት inlet ኦች የራሳቸው የሆነ screen or trash rack አላቸው። ባዕድ ነገሮችን ሁሉ በማስቀረት አንጻራዊ ውሃውን፣ ንጹህ ውሃውን ብቻ ወደ treatment ወይም ወደ ማጣሪያ ጣቢያ እንዲገባ በማድረግ የምናደርስበት conveyance ነው ማለት ነው።
ሁሉም እዚህ ውስጥ ነው ያሉት።
ሶስቱም እዚህ ነው ያሉት። በ7 ሜትር difference ይገኛሉ። ስለዚህ ውሃውን መጠኑን adjust ለማድረግ እንደተነጋገርነው የአመቱን ውሃ ያለንን ውሃ ለአመቱ አካፍለን በየቀኑ ዩኒፎርም የሆነ ምርት ስለሆነ የምናመርተው።
ተመሳሳይ ነው ሁልጊዜ የሚመረተው ውሃ።
ክረምት ስለሆነ መጠኑ አይጨምርም፣ በጋ ስለሆነ ደግሞ መጠኑ አይቀንስም። ስለዚህ ዩኒፎርም ስለምናመርት ያንን የምንፈልገውን የውሃ መጠን adjust የምናደርግበት ቫልቭ ያለው እዚህ ነው ማለት ነው። እሱ ከመጠን አንጻር ነው። እንደገና ደግሞ ከጥራት አንጻር ደግሞ የመሀለኛው ነው፣ የታችኛው ነው ወይስ መካከለኛው ነው የሚለውን የውሃ quality አይተን፣ ስለዚህ የተሻለ quality ያለውን ውሃ የኬሚካል ፍጆታችንና የሰው ልጅ ጉልበትን ለመቆጠብ አንጻራዊ የተሻለውን ውሃ ወስደን የምናመርትበት ወይም የምናጣራበት ሂደት ያለበት ትልቁ room ኣችን ወይም intake structure ኣችን ይህ ነው ማለት ነው።
መልካም። ስለዚህ ክረምት ላይ የተጠራቀመው ውሃ አመቱን ሙሉ ቀደም ሲል እንዳልከኝ እየተመጠነ ወደ ማጣሪያ ይሄዳል፣ ለከተማው ማህበረሰብ ይሰራጫል ማለት ነው። ስለዚህ ክረምት ብዙ ውሃ ስላለ ብቻ ሁሉም ውሃ አይለቀቅም። ይሄ ሁሉ ውሃ እያለ ለምንድን ነው የማይለቀቀው የሚል ሀሳብም እንሰማለን አይደል? ስለዚህ ከዚህ አንጻር እየተመጣጠነ ነው አመቱን ሙሉ የሚጠጣው የከተማው ሕዝብ። መልካም። ለነበረን ጊዜ ግን ከልብ ነው የማመሰግነው።
አመሰግናለሁ።
እሺ።
ተመልካቾቻችን፣ እንግዲህ በዛሬ ፕሮግራማችን ለገዳዲ ግድብና ውሃ ማጣሪያ ጣቢያ ተገኝተን በተለይ በክረምት ያለው የውሃ ክምችት ምን ይመስላል፣ በተጨማሪም ደግሞ ውሃው ሞልቶ ግድቡንና የታችኛው ተፋሰስ ላይ ጉዳት እንዳያስከትል ምን አይነት ስራዎች ይሰራሉ የሚለውንና የተለያዩ ሀሳቦችን እያነሳን ቆይታ ስናደርግ ነበረ። ሳምንት ስንመለስ ደግሞ በሌላ ርዕሰ ጉዳይ ነው የምንገናኘው። እስከዛው መልካም ሳምንት።